በአዲስ አበባ ከተማ በብዙ ሺህ ቶን የሚቆጠር ደረቅ ቆሻሻ ያለአግባቡ ይወገዳል። ይህ ደግሞ ለከተማዋ ብሎም ለነዋሪው አሉታዊ ተጽዕኖ መፍጠሩ እሙን ነው። የችግሩን አሳሳቢነት ታሳቢ በማድረግ ለከተማዋ ጽዳትና ውበት መጠበቅ ስልጣንና ኃላፊነት ተሰጥቶት የተቋቋመው የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ደረቅ ቆሻሻን ወደ ሀብትነት በመቀየር በሚቻልባቸው ተግባራት ላይ ህብረተሰቡን ያሳተፈ የጽዳት ዘመቻ ንቅናቄዎች በማካሄድ ብሎም በሽርክና ማህበራት በኩል ደረቅ ቆሻሻን በአግባቡ በመሰብሰብ በማጓጓዝና በማስወገድ ጽዱ ከተማን ለመፍጠር እየሰራ ይገኛል። ኤጀንሲው የ2014 በጀት ዓመት አፈጻጸምና በ2015 በጀት ዓመት በእቅድ ስለያዛቸው ጉዳዮች አስመልክቶ ከባለድርሻ አካላት ጋር መክሯል። ተቋሙ በበጀት ዓመቱ ከ6000 ቶን በላይ የደረቅ ቆሻሻ ተረፈ ምርቶችን በመሰብሰብና መልሶ በመጠቀም ሂደት ከ243 ሚሊዮን ብር በላይ ገቢ መሰብሰብ መቻሉን የኤጀንሲው ዋና ዳይሬክተር ዶክተር እሸቱ ለማ የገለጹ ሲሆን፣ እሴት የተጨመረባቸውን ተረፈ ምርቶች ወደ ውጭ በመላክ ከ10.6 ቢሊዮን ዶላር በላይ ማግኘት ተችሏል ብለዋል።
የሰበሰብናቸውን ቆሻሻዎች አንደኛው ወደ ማስወገጃ ቦታ ወስደን ነው የምናስወግደው። ሁለተኛ ግን ወደ ሀብትነት ነው የምንቀይረው ማለት ነው። በተለይ ወደ ሀብትነት ከመቀየር አኳያ ካቀድነው ወደ 162% አካባቢ ወደ ሀብትነት ቀይረናል ማለት ነው። ከእቅዱ በላይ ነው ይሄኛው። ፕላስቲክ ቆሻሻዎችን recycle የሚያደርጉ ወደ 13 የሚሆኑ ፋብሪካዎች አሉ ከኛ ጋር በእኛ ድጋፍ ከኛ ጋር የሚሰሩ። ስለዚህ ልጆችን አደራጅተን ከነዚህ ፋብሪካዎች ጋር ነው ያገናኘናቸው። ስለዚህ በቀላሉ የገበያ ትስስር ፈጥረናል። በቀላሉ ነው ለነዚህ ፋብሪካዎች የሚሰጡት። እነዚህ ፋብሪካዎች ደግሞ ወደ ውጭ ይልካሉ። በ10 ወራት ያፈጻጸማቸውን እንኳን ብናይ ወደ 9.5 ሚሊዮን ዶላር አካባቢ ነው ያገኙትና ወደ እኛ ብር ስናመጣ ወደ ግማሽ ቢሊዮን ብር አካባቢ የውጪ ምንዛሪ ጭምር አምጥቷል ማለት ነው።
ኤጀንሲው ህብረተሰቡን በማሳተፍ በበጋ ወራትና ክረምቱን ተከትሎ የውሃ መውረጃ ቱቦዎችን ለማጽዳት ባከናወነው የንቅናቄ ስራ ጽዱ አካባቢን ከመፍጠር አኳያ አመርቂ ውጤት ከማስመዝገብ ባለፈ በዘርፉ ሰፊ የስራ ዕድል መፍጠር ስለመቻሉም ዋና ዳይሬክተሩ ገልጸዋል።
በርካታ ወጣቶች በሽርክና ማህበራት ያው already እየተደራጁ አሉ። እነዚህን የማጠናከር ስራ ነው የሰራነው በዋናነት ከሽርክና ማህበራት ጋር ተያይዘው። እነዚህ ሽርክና ማህበራት አቅም አላቸው። በየወሩ የምንከፍላቸውን ክፍያ 20% save እያደረጉ ነው የሚሄዱትና እነዚህን ገንዘብ ተጠቅመው ተጨማሪ እነዚህ ቆሻሻ ሊያጓጉዙበት የሚችሉ መኪኖችን እንዲገዙና transportation ም ጭምር እንዲሰሩ የማድረግ ስራ ነው የሰራነው። አንድ ሽርክና ማህበራት ላይ አምና ሰርተናል። ከዚህ ውጪ ከመልሶ መጠቀም አኳያ እቅዳችን ወደ 1000 ሰው ስራ እድል ፈጠራ እንፈጥራለን ብለን ነበር። ከእቅድ በላይ ወደ 1024 ሰው በከተማችን ቋሚ የሆኑ ስራ እድሎችን ፈጥረናል ማለት ነው።
በውይይት መድረኩ የ2014 በጀት ዓመት የእቅድ አፈጻጸም ሪፖርትና በተያዘው በጀት ዓመት የሚከናወኑ ስራዎች ላይ ውይይት ተካሂዷል።
ከህገወጥ ቆሻሻ መከላከልና ማምከን ጋራ በተያያዘ ብዙ ስራዎች እየተሰሩ ነው። ታች ወረዳ አካባቢ ባለሙያው በጣም እየለፋ ነው። አመራሩም እንደዚሁ እዛ ቦታ ላይ ርብርብ እያደረገ የቻለውን ያህል ችግሩን ለማምከንና ከምንጩ ለመቀነስ ስራዎች እየተሰሩ ነው። ነገር ግን አሁን ደንብ መቅጣት አለበት ይባላል። እነሱንም ይዘን ይህን ችግር ለመከላከል ጥረት እያደረግን ነው። እንደዛም ሆኖ ግን ችግሩ ሊመክን አልቻለም።
የወረደ መመሪያ አቅጣጫ የተወሰነ ብር ቢቀመጥ ኖሮ አንድ ሰው ሲጥል እጅ ከፍንጅ ተይዞ ከደንብ ማስከበር ጋር ቅጣት ቢወሰንበት ኖሮ ይህ ነገር ባልተፈጠረ።
የደንብ አመራሮችን ጠርተን መጥራት ብቻ ሳይሆን የጋራ ስምምነትም ጭምር ተፈራርመን ወደ ስራ ገብተናል። ትልቁ ጉዳይ ግን ከነሱ ጋር ሆኖ የመስራት ጉዳይ ነው። አንድ ድርጅት ቆሻሻ ወደ ውጭ ሲጥል ምን ያክል መቀጣት እንዳለበት አለ እዛ ላይ። አንድ ግለሰብ ሲጥል ምን ያክል እንደሆነ አለ እዛ ላይ። So የኤጀንሲ ድርሻ ምንድነው? መመሪያዎችን፣ ደንቦችን አዘጋጅቶ ወደ ታች እንዲወርዱ የማድረግ ስራ ነው የሚሰራው። ደንቡ ግን ወደ ተግባር እንዲቀየር ተቀናጅቶ መስራት ያለበት ታች ያሉ አካላት ናቸው።
በምክክር መድረኩ ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ አቶ ታረቀኝ ወርቅነህ በከተማዋ ጽዳትና ውበት ላይ እየታዩ የሚገኙ ለውጦች ተጠናክረው እንዲቀጥሉ ባለድርሻ አካላት በትብብር መስራት ይጠበቅብናል ብለዋል።
እቺ ከተማ ጽዱ መሆን አለባት፣ እንደ ስሟ ጽዱ መሆን ይገባታል። ህዝባችን ሀብታምም ቢሆን ድሃ በንጹህ መንደር ላይ፣ በንጹህ አካባቢ ላይ መኖር መቻል አለበት። ድህነት ከጽዳት ጋር አይገናኝም። ድሃም ብንሆን ጽዱ ማድረግ አለብን የሚል አቋም ይዘን በጋራ ከሰራን 2015 እንደተባለው የተሻለ ውጤት የምናመጣበት ዓመት ነው። ለዚህም እጅ ለእጅ ተያይዘን ተጋግዘን እንቀጥላለን።
በ2014 በጀት ዓመት በክፍለ ከተማና በግለሰብ ደረጃ በጽዳት ንቅናቄ ላይ አስተዋጽኦ ላበረከቱ አካላትም እውቅና ተሰጥቷቸዋል።